ሂጃብ አጀንዳ የሚሆንበት ጊዜ ማብቃት አለበት።
ድምጿ ይሰማ የተሰኘ የሂጃብ ግንዛቤ ማስጨበጫ ንቅናቄ
ሂጃባቸውን አድርገው እንዳይገቡ ተከልክለዋል።
ውድና የተከበራችሁ የቻናላችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለው መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ ነባሮቻችሁ ይህን ቪዲዮ ከመጀመራችሁ በፊት like በማድረግ እንዲሁም ደግሞ ቪዲዮዎቻችን ተደራሽነት እንዲኖራቸው share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እንጠይቃለን። ለዛሬ አንድ ሁለት ቪዲዮዎች ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። አቶ ቄስ ምን እንደሚሉን እንስማቸው።
ሒጃባቸውን አድርገው እንዳይገቡ ተከልክለዋል፣ መብታቸው ተጥሰዋል በሚል ከፍተኛ የማህበራዊ ሚዲያ መጨናነቅ እንዲሁ ስንሰማው ቆይተናል።
ምን ያለበት ዝላይ አይችልኝ ይባላል። እንግዲህ አክሱም ውስጥ ጭቆና፣ በደል እንዳለ አንድ ማሳያ ይመስለኛል። በእምነት የተደበቁ እንደነዚህ አይነት ሰዎች ሙስሊም እህቶቻችን ላይ የሚደርስ በደልና ሰቆቃ አንድ ተጠያቂ ብሎን ደግሞ ወንበዴ ናቸው ብለን መናገር እንችላለን። ምክንያቱም እኛ ፍትህ እየጠየቅን ያለው ቤተ እምነትን ሳይሆን የትምህርትን ሚኒስቴር ነው። የትምህርት ሚኒስቴር ቤተ እምነት ሆነ ከሆነ እሺ በግልጽ ነገሩን ከዛ በኋላ እንታገለው ያም ቤተ እምነት ጭምር ማለት ነው። ነገር ግን ይህን አባት ምን ያክል እንደሚዋሹ ቢያንስ እንኳን ለጺማችሁ ሽበት ክብር የላችሁም እንዴ? ምን እንደሚሉ እንስማቸው።
በአክሱም እንደተነገረኝ በ1995 አካባቢ በወጣው የትምህርት ደንብ ትምህርቶቻችን
ይመስለኛል ጭራሽ ማለት ነው። ህገ መንግስት እየተናገረ በ1995 የወጣ ህግ ያንብብልኝ። የትኛው ህግ ነው? እስከዛሬ መቀሌ ላይ አክሱም የነበሩ ሙስሊም እህቶች እናውቃለን፣ ሂጃብ ለብሰው ይማራሉ እስከዛሬ ነበር። አሁን ደግሞ ምን አዲስ ነገር ተገኝቶ ነው? ምን ብለው እንደሚዋሹ ተመልከቱ። ሱብሃንአላህ።
ምልክት የሚባለው የክርስትና እምነት ምልክትም ይሁን የእስልምና እምነት ምልክትም ይሁን ሒጃብ ባይባልም የፈለገ በተመለከተ ትምህርት ቤቱ ሁሉም የክርስትና እምነትም ይሁን የእስልምና እምነትም ይሁን እምነትም ይኑረው አይኑረው ወደ public school ወደ ትምህርት ቤቱ የሚመጣ ሁሉ ምንም አይነት ሌላ ምልክት ሳያደርግ ትምህርት ቤቱ በዩኒፎርሙ ላይ
እውነት ነው። መስቀል ያደረገ ሰው የለም። አሁን ማተብ ማድረግ አንድ ሰው መብቱ ነው። እኛ ሙስሊሞች አንቃወምም፣ የእምነቱ መገለጫ ስለሆነ ማለት ነው። ነገር ግን እንዴት እናንተ የእምነት አባት ሆናችሁ ሰው ሃይማኖት አልባ እንዲሆን ብሎን ደግሞ ሴቶች እንዳይሸፈኑ ማስታወቂያ ይመስል እንደፈለጉ ይገላለጡ የምትሉ የእምነታችሁን መሰረት የሆነው ለምሳሌ መጽሐፈ ዲድስቅልያ የአዲስ ኪዳን 8 ተጨማሪ መጽሐፎች የሚባሉ አሉ። 80 አሐዱ ላይ ዲድስቅልያ ላይ ምዕራፍ 3 ቁጥር 32 ላይ እንዲህ ይላል፣ ነገር ግን ላመኑ ሴቶች ይላል ራሳቸው በንጽህና ሊከናነቡ ይገባል። እነርሱን ተከናንበው በጎዳና ራሳቸው ዝቅ አድርገው ይሄዱ። እንግዲህ even ትምህርት ቤት ይቅርና ጎዳና ላይ እየሄዱ አስፋልት ላይ ሊሆን ይችላል፣ መንደር ውስጥም ሊሆን ይችላል። ሲሄዱ ጊዜ ጎንበስ ብለው ይራመዱ፣ ምን ተከናንበው ይላል። የእምነትህን ለእምነትህ ያልሆንክ by the way ለሙስሊም ሴቶች ትሆናለህ ተብሎ አይታሰብም። ምክንያቱም ለሆዳችሁ ያደራችሁ ስለሆናችሁ ማለት ነው። በጣም ነው የሚያሳፍረው። ወደ ሁለተኛው ቪዲዮአችን ስንሸጋገር አሪፍ ጅማሮ የሚመስል ነገር የአዲስ አበባ መጅሊስ መግለጫ አውጥተዋል። እንግዲህ ተግባራዊ የሚያደርጉት ከሆነ ማለት ነው። እንስማ።
ድምጿ ይሰማ የተሰኘ የሂጃብ ግንዛቤ ማስጨበጫ ንቅናቄ በአዲስ አበባ ሊካሄድ ነው። ንቅናቄውን የሚያካሂደው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መሆኑ ታውቋል። አህመድ አብዱራህማን ተጨማሪ አለው።
ድምጿ ይሰማ የተሰኘ የሂጃብ ግንዛቤ ማስጨበጫ
ጥሩ ጅማሬ ነው። ምክንያቱም እህቶቻችን በየአመቱ በየጊዜው በየቦታው ቦታውና ቀያውን እየቀያየረ በደልና ሰቆቃ እየበዛ ነው። ስለዚህ ድምጿ ይሰማ ለሂጃቧ እህቴ የሚል ንቅናቄ ጥሩ ነው። መሬት ላይ የወረደ ብሎን ደግሞ ዘላቂ የሆነ መፍትሄ ስለሚያስፈልግ ማለት ነው። በየጊዜ ይህን ነገር እንዳይነሳ መጅሊስ እንዲህ አይነት ጅማሮ ሲያደርግ እንደግፈዋለን። ሁሌ ትችት አይደለም by the way፣ ሁሌን ደግሞ መናቅም እንዲህ ነው ማለት አይደለም። ጥሩ ሲሰሩ ጥሩ በርቱ አለን እኛን ከእናንተ ጎን ነን ብለን ደግሞ ማበረታታት የአንድ አማኝ መገለጫ ባህሪ ነው። ሁሌ መተቸት፣ ሁሌ እንዲህ ነው ማለት ተገቢ ነው ብዬ እኔ personally አላምንም። አንዳንዴ አደብና ስርዓት የተሞላው ትችት መጅሊስም ሊሆን ይችላል፣ የተለያዩ ሰዎች መተቸት ተገቢ ነው ብዬ አምናለሁ። እስልምናችንን ይፈቅዳል። ምክንያቱም ሰዎች እንዲነቁ ካሉበት መተኛት እንዲነቁ ጥሩ ነገር ነው ብዬ እኔ personally አምናለሁ። እስልምናን ደግሞ ያ ስለሚያዝ ጭምር ማለት ነው። አንድም ቪዲዮ ላሳያችሁ።
ሂጃብ አጀንዳ የሚሆንበት ጊዜ ማብቃት አለበት። የሚከለክል ህግ የለም። ግን የሚከለክል ህግ ባለመኖሩ በተለያየ ጥቃቅን መመሪያ የማደናቀፍ ሂደቶች ስላሉ boldly የሚፈቅድ ህግ እያስፈለገ ነው።
ያ እኛም እያልን ያለነው by the way ይህ ነው። ሂጃብ በየጊዜው አጀንዳ issue ሆኖ ማህበራዊ ሚዲያ ላይ ብሎን ደግሞ ሙስሊሞች ዘንድ መነጋገሪያ መሆን የለበትም። ሙስሊሞች ብዙ ያልተመለሰላቸው ጥያቄዎች አሉ በሀገራቸው። ነገር ግን ሴት ልጅ ባደገችበት በተወለደችበት ቀያዋ፣ ሰፈሯ፣ ሀገሯ ላይ እንደፈለገች የመማር ነፃነት አላት። ሁሌ አጀንዳ ሆኖ ደግሞ መቅረብ የለበትም። ያ ደግሞ መጅሊስ ትናንትና ያወጣው መግለጫ አይተናል። ለመጨረሻ ጊዜ ለትምህርት ሚኒስቴር ያቀረበው ዛሬ ላይ I think ውይይት አላቸው ይመስለኛል። ስለዚህ ያን ነገር ደግሞ መፍትሄ እልባት እስኪያገኝ ድረስ ደግሞ ትክክለኛ ትግልን መታገል አለባቸው። ስለዚህ በእምነት ይህን ነገር ማብቃት አለበት። የምሬ ነው። ከአሁን በኋላ የሚመጡ ጄኔሬሽኖች ትውልዶች ስለ ሂጃብ ጉዳይ issue ሆኖ መነጋገሪያ እንዳይሆን ነው ለመጨረሻና ለአንዴ መፍትሄ ልናበጅ የሚገባው። ይህን ደግሞ ከተቋማችን ጎን ሆነን የበኩላችንን አስተዋጽኦ በየሚዲያ ሊሆን ይችላል፣ በተለያዩ ቦታዎችን ማበርከት አለብን ብዬ አምናለሁ። ሁለተኛ ደግሞ ቲክቶክ ላይ ሊሆን ይችላል፣ የተለያዩ ማህበራዊ ሚዲያ ላይ ይህ መረጃን የምታደርሱ ወንድምና እህቶች በርቱ። ነገር ግን መረጃችሁ ትክክለኛ ይሁን። የሆኑ ሰዎችን ስላሏቸው ብቻ አይደለም። እኔ ስለ ዲላ ዩኒቨርሲቲ አንዳንድ መረጃዎች ደርሶኛል። ነገር ግን እነዛ መረጃዎች even የሚማሩ ሰዎች እዛ የሚማሩ ወንድም አግኝቻለሁ እና ጠይቄው ነበር። እዚህ ማውራት አልፈልግም፣ ግን መረጃዎቻችሁ ምን ያክል clear ናቸው፣ ግልጽ ናቸው፣ ምን ያክል ታማኝ ናቸው የሚለው ነገር ደግሞ በመገንዘብ ለህዝበ ሙስሊሙን ማሰራጨት አለባቸው ብዬ አምናለሁ። የውሸት ዜናዎችን መስራትን እንጠንቀቅ። ምክንያቱም ውሸት ወደ አመፅ ይመራል፣ አመፅ ደግሞ ወደ እሳት ይመራል ብለዋል መልእክተኛው عليه الصلاة والسلام። ስለዚህ እኛ by the way አሁን ላይ መቀሌ ላይም ይሄ አክሱም ላይ እየተደረገ ያለው ሙስሊም ጨቆና ነው። እስከዛሬ መስጂድ ጠይቀው አያውቁም አለ ይሄ ቄሱ ማለት ነው። እኔ ድምፁ ማምጣት ስለደበረኝ ነው። እስከዛ ምክንያቱም ተጨቁነው ተረጋግጠው ስለሚኖሩ ማለት ነው። መቃብር ሰው የሞተበትን ቦታ እንዳትቀበር ተብሎ በአገሩ በተወለደበት ቀያው ላይ ወደ 500 ኪሎ ሜትር ርቀት አስክሬንን የሰው ሬሳን ተሸክመው ይሄዳሉ። ከዚህ በላይ በደል አለ እንዴ? ከዚህ በላይ ህሊና የሚጎዳ ነገር አለ እንዴ? ከላ በደል በፍጹም የለም። ስለዚህ አሁን ላይም ትምህርት ላይም ሙስሊሞቻችን ላይ እየደረሰ ያለው ማን ነው? አንዳንድ በሃይማኖት የተደበቁ ቅድም እንዳሳየኋችሁ አባት ሳይሆኑ ወጠጤ የሆኑ ግለሰቦች ናቸው። አባት የሆነ ሰው ልጆቹን ራቆታቸው እንዲሄዱ አይመክርም። ዛሬ ላይ ግን አባት ሆኖ ራቆታቸው ሂዱ፣ ሂጃብ አትልበሱ ይላል። ነገር ግን መጽሐፍ ቅዱስ ብሎ በሚያምንበት መጽሐፉ ላይ ግን ልበስ፣ ሴት ልጅ መልበስ እንዳለባት ይናገራል። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።